በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በብዙ ጸጋ በብዙ ምሕረቱ በበጎነቱ የምትኖሩ የምታድሩ ብሩካን የእግዚአብሔር ልጆች፣ ከሰማያት የወረደ ከእናታችን ከእመቤታችን የተወለደ መድኃኒታችን ለመሆን መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ ብሩካን ሁላችሁ እንደምን ቆያችሁ? ጌታችን አምላካችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነቱ በሦስትነቱ የተወደደ ተመሰገነ ይሁን። ቤተሰቦቻችን ስለሆናችሁ ደስ ብሎናል። እንኳን አብራችሁን ሆናችሁ። እግዚአብሔር እናንተን ዘራችሁን ይባርክ። ዛሬ ብቻ ስለመሆን ነው የምንማረው። እንግዲህ እግዚአብሔር ቃል ከሁለት ነገር አንጻር ብቸኝነትን ይደግፋል፣ ደግሞ ብቸኝነትን ደግሞ መልካም አይደለም ያለበትም ጊዜ አለ። ሰው በቋሚነት ብቻውን እንዲኖር መልካም አይደለም። ወንድ ልጅ ሴት እንዲያገባ፣ ሴትም ወንድ እንድታገባ፣ ከሰው ጋር እንድንኖር፣ ደግሞ ከዛም በተጨማሪ ከሰው ጋር ሰጥተን እንድንኖር፣ ከሰው ጋር እግዚአብሔር እንድናመልክ በማህበር ከሰው ጋር አብረን እንድንበላ፣ ፍቅር እንድንካፈል፣ ያለንን እንድናካፍል፣ ደግሞ ከሰዎች እንድንቀበል እግዚአብሔር የፍቅር ስርዓትን ሰርቶልን በዛ ስርዓት እንድንኖር ጌታችን አሳይቶናል። መጽሐፍ ቅዱስ አስተምሮናል። ነገር ግን ደግሞ አንዳንድ ጊዜ ብቻችንን መሆን እንዲገባን ደግሞ እግዚአብሔር ሲፈልግ እናያለን። ለምንድን ነው እንደዛ የሚፈልገው? መጽሐፍ ቅዱስ ላይ ለብቻ በመሆን ያየነው ያዕቆብን ነው። ያዕቆብ በኦሪት ዘፍጥረት ምዕራፍ 32 ቁጥር 25 ጀምሮ ስታነቡ ወደ አገሩ ከሶርያ ወደ አገሩ ሲመለስ ሴቶችን፣ ልጆቹን፣ ባሎቹን፣ ከብቶቹን፣ ፍየሎችን ሁሉ ግመሎችን ሁሉ አሻግሮ ሸለቆ ውስጥ ብቻውን መቀመጡን ይነግረናል። ያ ክፍል ሁልጊዜ ይገርመኛል። መጽሐፍ ቅዱስን ሳነብ ሳጠና ምን እንዳመለከተው አላውቅም። ምናልባት ያዕቆብ ከእግዚአብሔር ጋር ለብቻው የሚገናኝባቸው ብዙ ሰዓቶችና ሌሊቶች እንዳሉት ከዛ የሕይወት ልምምዱ እንረዳለን። እና እግዚአብሔርን ከልቡ የሚፈልግና የሚያመልክ ሰው ስለሆነ በሕይወት ውስጥ ለሚስቱ ለሚወዳት ሚስቱ ለራሔል ጊዜ እንዳለው፣ ለወለዳቸው ለ12ቱ ወንዶች ልጆቹ ጊዜ እንዳለው፣ ለልያም ጊዜ እንዳለው፣ ለእግዚአብሔርም ጊዜ እንደነበረው ታያላችሁ። እና መብት አለው እግዚአብሔር በሕይወታችን ታውቃላችሁ። ለምሳሌ ባል ሚስቱ በእሱ ላይ መብት አላት፣ በሰውነቷ ላይ መብት አላት። ሚስት ባሏ በእሷ ላይ መብት አለው። ሁሉም መብት አለው። ታውቃላችሁ፣ በተሰራንለት ዓለም ላይ ሁሉ ባለ መብት ነው። እግዚአብሔርም በሰው ሕይወት ላይ መብት አለው። ያንን መብቱን ግን ሰው ጊዜ ሰጥቶ የሚሰጠው ብዙ አይደለም እና ያዕቆብ ለእግዚአብሔር ያንን መብቱን የሰጠው ይመስላል ለብቻው በሌሊት መቀመጡን እና በኋላም አንድ ሰው መጥቶ ሲታገለው እንዳደረ ሲነጋጋ ካልባረከኝ አልለቅህም ብሎ ያ የታገለው እግዚአብሔር ነበር ለካ። በኋላ በስጋ የሚገለጥ እኛን የሚመስል ክርስቶስን የሚመስል ነው የተገለጠው መገለጥ። ያዕቆብን ባርኮት ስሙን ለውጦ ቀድሶት ማይሸነፍ አድርጎት እስራኤል ተባል ብሎት ባርኮት መሄዱን ያሳያል። ስለዚህ ብቻችንን እንድንሆን የሚፈልግባቸው ምክንያቶች ምንድን ናቸው? እንግዲህ ከያዕቆብ ሕይወት የምንማረው ብቻችንን ስንሆን አእምሯችን ከዓለም ጫጫታ ነፃ እንዲሆንና በመጀመሪያ እኛ እረፍት እንዲሰማን ነው። ለምን መሰላችሁ? አምላካችንን የምናውቀው አእምሯችን ሲያርፍ ነው። እግዚአብሔርም ቃል እረፉ እኔም አምላክ እንደሆንኩ እወቁ ይላል። ከእግዚአብሔር ጋር ተግባብተን የምንኖረው ወይም ተግባብተን የምናድረው አእምሯችን ሲያርፍ ነው። አእምሯችን ካላረፈ አይደለም ከእግዚአብሔር ጋር ከራሳችን ጋር ተግባብተን ልናድር አንችልም። ስለዚህ የመጀመሪያው ምክንያት ምንድን ነው? ከዓለም ጫጫታ ራቅ እንድንልና የውስጣችን ጩኸት ረጋ እንዲል እንድንረጋጋ ይፈልጋል። በሁሉም ነገር busy ነን። ስልካችን ጮኋል፣ ቲክቶካችን ይጮሃል፣ social media ችን ይጮሃል፣ ልጆቻችን ይጮሃሉ፣ ስራ ባልደረቦቻችን ይጮሃሉ፣ ከተማው ይጮሃል፣ ታክሲ ተራው ይጮሃል፣ ባቡሩ ይጮሃል፣ plane ኑ ይጮሃል። የማይጮህ ዓለም አለ? ተመልከቱ። በዚህ ጩኸት ውስጥ ነው የምንውለው። ልክ ሊነጋጋ ሲል የሰው ጩኸት ይጀምራል። እንግዲህ በዚህ ጩኸት ውስጥ ሆነን ተረጋግተን እግዚአብሔር አምላካችንንና እጁን እንዳናይ እንቅፋት የሚሆንብንን የአእምሮ ስራ መብዛት ለመከላከል ነው ጸጥ እንድንል የሚፈልገው። የመጀመሪያው ነገር ያ ነው። ስንረጋጋ ነው አምላካችን እግዚአብሔርን በጽሞና ልናየው የምንችለው። ኒቆዲሞስ በጣም አስገራሚ ሰው ነው። በዚህ ነገር ቀን ቀን ጫጫታው ብዙ ነው። ክርስቶስን የሚከስ አለ፣ ሃይማኖታዊ ወግ የሚያስተምር አለ፣ በግርግር ውስጥ ነው። እሱ ያን ሁሉ ቀን ይውልና ማታ ሲሆን ጸጥ ሲል ወደ ክርስቶስ ሊማር ይመጣ ነበር ይላል። ጌታችን ክርስቶስን ለማዳመጥ የማታን ክፍለ ጊዜ ይመርጥ ነበር። ጌታ ራሱ ሰው በተለይ ደቀ መዛሙርቱን ያስተማረባቸውን ቦታዎች እስራኤል ሀገር ሄዳችሁ ብታዩ ትደነቃላችሁ። አይምሮን ጸጥ የሚያደርጉ በባህር ዳርቻ በተራራ ስፍራ ነው ወንጌል የሰበካቸው። እነዚህ ሰዎች አይምሯቸው ሲሰክና ሲረጋጋ ነው የእግዚአብሔር ቃል በደንብ እየገባቸው የሚመጣው እና የሰው አይምሮ እንዲረጋጋ ስለሚፈልግ ነው ብቻችንን እንድንሆን የሚፈልገው። ሁለተኛ ከእሱ ጋር እንድንነጋገር ነው። ያችሁ ከእሱ ጋር ዓላማው በእኛ ላይ ፍቅር ስለሆነ መኃልየ ላይ እንደተጻፈ በእኔ ላይ ያለው ዓላማ ፍቅር ነው ይላል። ሌላ ዓላማ የለውም። ፍቅር ስላለው ፍቅር ደግሞ ጊዜ ይፈልጋል። አንተ እግዚአብሔር እንዴት ዋልክ ለማለት፣ እንዴት ነህ፣ ልቤ ውስጥ አለ ወይ፣ ገብተሃል ወይ፣ ሰጥቼሃለሁ ወይ፣ ራሴ ላንተ ነኝ ወይ፣ እኔ ለማን ነኝ ብለን ከእግዚአብሔር ጋር እንድንነጋገር፣ የወዳጅነት ጨዋታ እንድንጫወት፣ የአባትና የልጅ ንግግር እንድንነጋገር፣ ቅዱስ ጸሎት እንድንጸልይ ስለሚፈልግ ነው። ያ ትኩረት የሰጠነው ለእግዚአብሔር ቦታ የሰጠነው መሆኑን የሚያሳየን ነው። ጸጥታችንን የሚፈልግ ለዚያ ነው። አይምሯችን ተሰብስቦ እንድንጸልይ እንሆናለን። አንዳንዴ ሱባኤ ስንገባ ወይ ገዳማት ስንሄድ ቤታችንም ከአንዳንድ ጫጫታዎች ራቅ ብለን ይህንን የምናደርግ ሰዎች አለን አይደል? ምን ያህል የተባረከ ጸሎት እንጸልይ እንደነበረ አትረሱም ብቻችንን ስንሆን። ስለዚህ የብቻ ጊዜያችን ከእግዚአብሔር ጋር ጊዜ ውስጥ እንድንነጋገር ሊያግዝ ስለሚችል ነው ሁለተኛው ምክንያት። ሶስተኛው ምክንያት እግዚአብሔርን እንድንሰማም ጭምር ነው። እውነቱን ልንገራችሁ እግዚአብሔር ልጆች፣ ከጸለይን በኋላ ጸጥ ብለን መቀመጥ አለብን። የእኛ አባቶች ጸልያችሁ አረፍ በሉ ይላሉ አይደል? ከጸለይን በኋላ ትንሽ አረፍ ብለን ተነስተን የምንሄደው ለምን ይመስላችኋል? ተመሰጡ ማለት ነው። አሁን እኛ እንደምናደርገውም ትንሽ መቀመጥ አይደለም። ጸልየው ጸጥ ብሎ ለብዙ ሰዓት ይቀመጣሉ። እግዚአብሔር በጸጥታ ውስጥ ሲናገራቸው ያዳምጣሉ። ይገርማቸዋል። ለጥያቄያቸው መልስ ሲሰጣቸው ያዳምጣሉ። ለምሳሌ ቅዱስ ዳዊትን ስትመለከቱት በልዑል ምንድን ነው አቤቱ በድንኳን ውስጥ ማን ያድራል፣ በተቀደሰው ተራራ ማን ይኖራል ብሎ ጸልዮ ዝም አለ። መዝሙር 14 ስታነቡ ጸጥ ነው የሚለው። ጸጥ ሲል እግዚአብሔር መልስ ይሰጠው ጀመር። እጁን በከንቱ ለግፍ ያላነሳ ሽንገላ አንደበቱ የሌለበት እያለ መንፈስ ቅዱስ ዘረዘረለት፣ መለሰለት። አጭር ምዕራፍ ትመስላለች። አጭር ጥያቄ፣ አጭር የሚመስል ግን ትልቅ መልስ መለሰለት። ያንን ጽፎ አስቀምጠለት። እግዚአብሔር ሊናገረን ስለሚፈልግ ጸጥ የምንልበት ጊዜ ቢኖረን ጥሩ ነው። ጸጥ ለምንቀመጥበት ጊዜ ከምንም ነገር የጽሞና ሕይወት ያላቸው ብዙ አበው ቅዱሳን አሉ። በገዳማት ጸጥ ብለው ነው የሚኖሩት። ድምፃቸው አይሰማ፣ ጸሎታቸው አይሰማ፣ ጥላቸው አይታይ። ግን እግዚአብሔር የሚናገረው ለዓለም ይልካሉ። ያቸው እግዚአብሔር ልጆች እና እንደዚህ አይነት ተመስጦ እንደዚህ አይነት ጸጥታ እግዚአብሔር እንድንሰማው ስለሚፈልግ ጸጥ እንድንል ይፈልጋል። ሌላው ራሳችንን እንድናይ ነው። ይኸውላችሁ ከእግዚአብሔር ጋር ያለን ግንኙነት ራሳችን እንዴት እንደምናየው ያለን አመለካከት ይወስነዋል።
ዓይንህ ጨለማ ከሆነች መላ ሕይወት ጨለማ ነው ይላል። ጨለማ አድርገህ ራስን የምታይ ከሆነ እግዚአብሔር ባንተ ላይ ያለው ምሕረት እንዴት ልታይ ትችላለህ? ወንድሜ፣ ለራስሽ ያለሽ አመለካከት ጨለማ ከሆነ እንዴት ነው እግዚአብሔር ፍቅር ሊገባሽ የሚችለው? ትልቁን ብርሃን በውስጣችን ካላበራን፣ ራሳችንን ካላየን፣ እውነት እኮ ነው። እኔ በእኔ ይላል ቅዱስ ጳውሎስ፣ ማለትም በስጋዬ ምንም በጎ ነገር እንደሌለ አውቃለሁ። ግን አንድ ነገር ደግሞ አውቃለሁ፣ እግዚአብሔር እንደሚወደኝ። ሰውነቴ እግዚአብሔር ይወድሃል፣ ክርስቶስ ሞቶልሃል ማለት አካሌ፣ መንፈሴ፣ ነፍሴ፣ ልቤ አምላክ አለህ ማለት እንዴት ነህ ማለት ምኑ ጋ ነህ ማለት እንድንችል ጠቢብ ሰው አይኑ በራሱ ላይ ነው ይላል እግዚአብሔር ልጅ። ይሄ ጥበብ ነው። ራስን የምናይበት እድል እንድናገኝ ብቻችን እንድንሆን ይፈልጋል። ብዙ ጊዜ ብቻችንን ስንሆን ብዙ ጥበብ እንማራለን። ይገርማችኋል። አልፎ አልፎ እኔ እንደዚህ አይነት ነገር አለኝና ብቻዬን የምሆንባቸው ጊዜያቶች አሉ እና ብዙ መዝሙራት እንደደረስኩባቸው ሰዓቶች ናቸው። እነዛ ሰዓቶች የራሴን ማንነት ያየሁባቸው ናቸው። የእግዚአብሔርን አስገራሚ ፍቅርም የተረዳሁባቸው ጊዜያቶች ናቸው። ጸጥታ ትልቅ መንፈሳዊ ድባብ ነው። ሁልጊዜ አውርተን፣ ሁልጊዜ ጮኸን፣ ሁልጊዜ አልቅሰን፣ ሁልጊዜ ስቀን አይደለም ሕይወት። ከሰው ጋር ጠዋት ከሰው ጋር፣ ቀን ከሰው ጋር፣ ማታ ከሰው ጋር፣ ሁሌ ከሰው ጋር፣ ከሰማይ አምላክ ጋር መቼ ነው የምንገናኝ? በጣም ስራ የሚበዛብን ሰዎች አለን። አንድ ወዳጅ ነበረኝ ድሮ ሰንበት ቤት እያለሁ NGO ውስጥ ተቀጠረ። ወዳጄ ነው። ምን አይነት መንፈሳዊ ልብ እንደነበረው ልነግራችሁ አልችልም። የስራ ሰው ነው። ቤተክርስቲያን አካባቢ ካህን ዲያቆን ነው። NGO ተቀጠረ። ሰው እኔ እንደዚህ busy ይሆናል እንደሱ አላየሁም። NGO ሲገባ አድራሻው የማይገኝ ምንም የማይያዝ እልም ብሎ ጠፋ። ሁሌ ስራው ላይ ነው። ሁሌ ጉዳዩ ላይ ነው። በኋላ ቆይቶ ቆይቶ ከዓመታት በኋላ አዲስ አበባ ውስጥ አገኘሁት። ከእግዚአብሔር ርቋል። ነገር ዓለሙን ትቶታል። ሩቅ ሩቅ። ያ ሕያው የነበረው ልጅ ሞቷል። አንዳንድ ለእግዚአብሔር ብቻውን መሆን የሚገባው ነበረ። ይህን ተምሮ ቢሆን ኖሮ። ሁሌ ግን ህይወቱ ላይ፣ ሁሌ መረቡ ላይ፣ ሁሌ አሳው ላይ ህይወት እንደዛ አይደለም። ደቀ መዛሙርቱን ጌታ ሲያሰለጥናቸው እንደዛ ነው እንዴ? ሁሌ ባህር ዳር ነው እንዲያቆያቸው እየወሰደ ተራራ ላይ ይዟቸው ይሄዳል። ባህር ዳርቻ ይዟቸው ይሄዳል። ሰዎች ከሞት የሚነሱ ሰዎች ቤት ይዟቸው ይገባል። ስንት ነገር እያሳየን ያስተማራቸው። ደብረ ዘይት ተራራ ላይ ይዟቸው ይሄዳል። እነ ስምዖን ጴጥሮስ ደብረ ዘይት ጫካ ውስጥ ተኝተው ያውቃሉ። ቤት እኮ አላቸው። ያንን እንዲለምዱ፣ ጸጥታን እንዲለምዱ፣ ህይወት ሁሉ ጫጫታ አይደለም፣ ጸጥ ብለን መጸለይ እንድንለምድ፣ ገዳም ውስጥ መቀመጥ፣ አንዳንድ ጊዜ ሱባኤ ይዘን መቀመጥ፣ ተረጋግተን መውጣት እንድንችል፣ ይሄ በጣም ወሳኝ ነው ከራሳችን ጋር ለመታረቅ። ሌላው የመጨረሻው ነገር ምንድን ነው? መርዛችንን ለመትፋት ውስጣችን ብቻችንን ስንሆን ብዙ ነገሮች ይከፈቱልናል። እግዚአብሔር የጥበብ መዝገብ ይከፍትልናል። በመጀመሪያ የምንናዛቸውን ኃጢአቶቻችንን ያሳየናል። እንድንናዘዛቸው ይጋብዘናል። ሰይጣን እየከሰሰን እንዳስጨንቀን ተናዘናቸው እንድናርፍ ያደርገናል። ውስጣችን ያለው መርዝ እንዲወጣ ያደርጋል። ለምንድን ነው የከፋሁት? ማን ላይ የተናደድኩት? ማን ላይ የተቆጣሁት? ማንን ነው ይቅር ያልኩት? በማን ላይ ተቀይሜያለሁ? ማን ላይ ፈርጃለሁ? ብለን እንድናስብ፣ በደላችን በደንብ እንድናየው፣ እግዚአብሔርን እያሳዘነን እያደረን ምንም እንዳላጠፋ ሰው የኖርነው መኖር እንድናየው እድል እንድናገኝ። አንዳንድ ሰው ሲቆጣ ወይም ሲናደድ ተውት፣ ብቻውን ተውት፣ ትንሽ ውጣለት ይባላል አይደል? ትክክለኛ ነገር ነው። መንፈሳዊ ሕይወታችንን ለመመርመር temperature ኡን ሙቀቱን ለመለካት ለብቻ መሆን ያስፈልጋል። እግዚአብሔር ይሄንን ይፈልጋል። አንዳንዴ ሊለየን ይችላል ከሰዎች። ትናንትና በነበረን ትምህርትም አይተናል። ሰው ላይ ጥብቅ ብለን የምንኖር ሰዎች ካለ ሊለየን ይችላል።
ሊለየን ይችላል። ያ ከመሆኑ በፊት ግን ብቻችንን እየሆንን ቻርጅ እያደረግን መንፈሳዊ አቅማችንን እየገነባን ደግሞ ከሰው ጋር እንሆናለን፣ ደግሞ እንሰራለን፣ ደግሞ እንማራለን፣ ደግሞ ብቻችንን ደግሞ እየሆነ እግዚአብሔር ጋር ማሳለፍን መለማመድ ያስፈልጋል። የእግዚአብሔር ሀሳብ በዚህ ውስጥ ይሄ መሆኑን እንድታዩት እንድንረዳው ነው። እግዚአብሔር ባርካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። በትምህርቱ ላይ comment ስለምታደርጉ like ስለምታደርጉ እግዚአብሔር ባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።